በጎነት በዓለም አቀፍ ደረጃ ሲታይ ከ1 ቢሊዮን በላይ ሰዎችን ያሳትፋል። በአገር አሜሪካ እንኳን ብናይ ከአራት ሰዎች አንዱ በበጎ ፈቃድ አገልግሎት ላይ ይሳተፋል። በዓመት ከ200 ቢሊዮን ዶላር በላይ ማዳን መቻሉን የቅርብ መረጃም ያሳያል። ከዚህ ውስጥ ንባብና ተዛማጅ የበጎ ፈቃድ አገልግሎት ደግሞ አንዱ ነው። ንባብ ለሰው ልጅ ከመሠረታዊ አስፈላጊነት በላይ ነው ይላሉ ባለሙያዎቹ። ለሀገር እድገት ያለው አስተዋጽኦም ቀላል የሚባል አይደለም። መንግሥት ሊሰራ ላሰባቸው እቅዶች መሳካት በንባብ የዳበረ ትውልድ መኖር ትልቅ ድርሻም ይኖረዋል። ይህንን ለማገዝ ታዲያ ከትምህርት ቤቶች ውጭ ያሉ ተቋማት መኖራቸው ግድ ነው። በበጎነት
ታዋቂው ደራሲ ሳሙኤል ጆንሰን የማያነብ ሰው የሚናገረው የለም ይላል። ስለዚህ አንድ ዜጋ ወይም አንድ ግለሰብ ጥሩ ነገር እንዲናገር፣ ማለት እውቀት ያለው ነገር እንዲናገር ማንበብ የግድ ነው።
የእውቀትና ቴክኖሎጂ ለማሳደግ በሀገር ውስጥ ከሌላው ዓለም ጋር አብራ ልትራመድ የምትችልበትን ሀገራችን ለማመቻቸት የበኩላችንን አስተዋጽኦ ለማድረግ ከውጭ ሆነ ሀገር በቀል እውቀቶችን ሊያዳብር የሚችል ግብአቶች፣ የትምህርት ግብአቶች የሚሆኑ እንደ ኮምፒውተር፣ መጽሐፍት፣ ታብሌት የመሳሰሉ ነገሮችን ታብሌት ስናመጣና ለትምህርት ቤቶችና ለሕዝብ ቤተ መጻሕፍት የማከፋፈል ስራ ነው የምንሰራው።
የእውቀትና ቴክኖሎጂ ሽግግር እንትን ማህበሩ በአለፈ በ2014 730 የሚሆኑ መጽሐፍቶችን፣ የጤና መጽሐፍቶችን ለእኛ support አድርጎናል እና ደስተኛ ሆነን ነው እንትን ያልነው። ምክንያቱም እኛ በአሁኑ ሰዓት ኮሌጃችን በማደግ ላይና የተለያዩ department ኦችን በጤና ዙሪያ እየከፈተ ያለ ነው።
የሚሰጡን አገልግሎትና የሚሰጡን ድጋፍ ሌላ ማንም ሰው ሊሞላው የማይችለው ነገር ነው። እነሱ የሚሰጡንን አይነት ድጋፍ ሞክረን ሞክረን ከሌላም በኩል ማግኘት አልቻልንም።
በብዙ መልኩ በገንዘብ ብቻ ሳይሆን ወጣቱን በማጎልበት ወይም ወጣቱን የተሻለ ደረጃ ላይ እንዲደርስ፣ ጠያቂ ትውልድ እንዲሆን ለማድረግ የራሳቸው ሚና በሀገር ደረጃ ወጣቱ የሚጫወተው ሚና ለማዳበር የበለጠ ስራ እያገዝን ነው ብዬ አስባለሁ።
የኢትዮጵያ የእውቀትና ቴክኖሎጂ ሽግግር ማህበር በአገሪቱ ላሉ የተለያዩ የትምህርት ተቋማትና ማዕከላት መጻሕፍትን በነጻ ላለፉት 20 ዓመታት ሲሰጥም ቆይቷል። ማህበሩ ለእነዚህ ተቋማት መጽሐፍ ሲለግስ ተቋማቱ ምን ይጠቀማሉ?
ያለንን የእንትን economically መጠናችንን ወይም ለሌላ ነገር ለመጻፍ የምናውለውን በጀታችንን ለሌላ ለጤና እንትን እንድናውል እንትን ብሎ ረድቶናል። እንደገና ደግሞ ተማሪዎቻችን በቂ እውቀት እንዲያገኙ፣ የሌሉንን መጽሐፍቶች አግኝተው በቂ እውቀትን፣ በቂ ጥሩ የጤና ባለሙያ ሆነው እንዲወጡ እንትን ያለ ነው ረድቶናል ማለት ነው። ምክንያቱም የተለያዩ ኤዲሽኖችን የሰጠን።
ከድርጅቱ የምናገኛቸው መጽሐፍት ሲጀመር በገንዘብም ብንፈልገው እዚህ ሀገር የሚገኙ መጽሐፍት አይደሉም። ገንዘቡ ቢኖርም እንኳን እዚህ ሀገር አፈላልገን የምናገኘው መጽሐፍት አይደሉም። ሲቀጥል ደግሞ ያው በጣም በቅናሽ ዋጋ አንዳንዴም በነጻ ስለሚሰጥ መጽሐፎቹ ይህንን ገንዘቡን ወደ ሌላ ነገር ማዋል ችለናል ማለት ነው። በዚህ ፋንታ ለተማሪዎቹ የተለያዩ ቁሳቁሶች፣ የመማሪያ ቁሳቁሶች መግዛት ችለናል። ትምህርት ቤቱን በተሻለ ሁኔታ መገንባት ችለናል። የተሻሉ አስተማሪዎች መቅጠር ችለናል። ይህንን ማድረግ ችለናል ማለት ነው።
Hard copy ያሉ መጽሐፍቶችን የሚያነብ ተማሪ በብዛት እየቀነሰ በመምጣቱ በኤሌክትሮኒክስም እንደዚሁ እናቀርባለን። ይህን ለማገዝ እኔ ለማሳደግ ምንድን ያደረግነው፣ ከውጭ እስከ 3.6 ሚሊዮን መጽሐፍ በላይ ወደ ሀገር ውስጥ አስመጥተን እስከ በዩኒቨርሲቲዎች፣ በየከተሞቹና በትምህርት ቤቶች፣ በሆስፒታሎች፣ በማረሚያ ቤቶች መጽሐፍት እያከፋፈልን ያለ ነው።
በዛ ምክንያት የሚያገኙት ገንዘብ፣ በዛ ምክንያት save የሚያደርጉት ገንዘብ ለምን ጉዳይ ነው የሚያውሉት የሚለው ነገር ውስጥ አንዳንድ ነገሮች ያደርጉበታል። ነገር ግን እኛ እዛ ውስጥ አንገባም። እኛ የምናደርገው ምንድን ነው? መጽሐፍ እንዲያገኙና መጽሐፉን ደግሞ effectively እንዲጠቀሙበት የማድረግ ነው።
ባለፉት 20 ዓመታት ውስጥ ለምሳሌ በአዲስ አበባ ውስጥ ያደረገውን አስተዋጽኦ ብናይ በመጽሐፍት፣ በኮምፒውተሮች ቅድም ባልኩት በኮሃ ሶፍትዌር የቤተ መጻሕፍት ስልጠና ከፍተኛ በሚባል ደረጃ አዎንታዊ ሚና ሲጫወት ኖሯል። በከተማ አብያተ መጻሕፍት ወደ 80 በሚሆኑ፣ በቅርቡ አብርሆት ቤተ መጻሕፍት ላይ ወደ 4000 አሁንም የሚጨመሩ መጽሐፍትም አሉ። እነዚህ መጽሐፍት ሰጥቷል። በአዲስ አበባ ውስጥ ቅድም ባልኳቸው ቤተ መጻሕፍትም በሚሊዮኖች የሚቆጠሩ መጽሐፍትን እንግዲህ ላለፉት ዓመታት በተከታታይ መንግስታዊ ለሆኑም ላልሆኑ ተቋማት ሲሰጥ ቆይቷል።
መጽሐፍትን መረከብ ብቻ ሳይሆን ለእነዚህ በሺ ለሚቆጠሩ መጽሐፍት ሊያወጡ ያሰቡትን ከፍተኛ ገንዘብ ሌላ ስራ ለማከናወኛም እንዳገዛቸውም ይገልጻሉ።
ከፍተኛ ለመሆኑ አንዱ ማሳያው በገንዘብ እናወጣ የነበረውን በሚሊዮኖች የሚቆጠር በጀት ማዳን መቻል እንድንችል ማድረጉ ነው። ቤተ መጻሕፍት ሲቋቋም ቅድም አልኩት ወደ 80 በሚሆኑ የከተማችን አብያተ መጻሕፍት ውስጥ ለሰራተኛ ስልጠና ብናወጣ በተከታታይ ከፍተኛ ነው ወጪው ማለት ነው። በአበል በትራንስፖርት cost ሊታይ የሚችል እሱ መገመት ይችላል። ለ20 ዓመታት ቀላል ነገር አይደለም።
መንግስት ለዚህ የሚያወጣውን ወጪ፣ ክልሉ ለዚህ የሚያወጣውን ወጪ ለመጋራትና ለመቀነስ እንደ ማህበር ተንቀሳቅሰናል። ከዛ ቀጥሎ ደግሞ በዞን ደረጃ ብዙ ሄደናል። አሁን አዳዲስ እንግዲህ በወረዳ ደረጃ እየደረስን ያለ ነው። በወረዳ ደረጃ ከ500 መጽሐፍ እስከ 1000 መጽሐፍ በተለይ ለትምህርት አጋዥ የሆኑ ነገሮች የያዙ መጽሐፍቶችና በቅርብ ጊዜ ወዲህ ግን ኮምፒውተሮች ትንሽ እጥረት እየገጠመን ነው እንጂ ከኮምፒውተሮች ጋር አብረን የማገናኘት ስራ ነው እየሰራን ያለ ነው።
ለመጽሐፍት የምናውለውን ዋጋ ገንዘብ ለሌላ ነገር እንጠቀምበታለን ማለት ነው። ለምን ሆስፒታሉ ብዙ ነገር ነውና የሚያስፈልገው፣ ብዙ ነገሮችን ነውና መስራት ግዴታ ያለበት። ሪፈራል ሆስፒታል እንደመሆኑ መጠን ደግሞ ብዙ በሽተኞችን፣ ብዙ patient የህመምተኞችን ነው የሚያስተናግደው። ያንን ህመምተኛ ሲያስተናግድ ደግሞ የተለያዩ material ኦች ያስፈልጉታል። አልትራሳውንድ አሉ፣ MRI አለ፣ ፊዚዮቴራፒ አለ፣ ብዙ ነገሮችን ነው እንትን የሚለው። ስለዚህ የመጽሐፍት ዋጋችን ወዴት እንትን ይላል፣ ወደ ነዛ እንትኖች ግዢ ይውላል ማለት ነው።
ወደ መጽሐፍ ግዢ ሊሄድ የነበረውን ገንዘብ ወደ ተለያዩ ነገሮች አዙረነው የተለያየ ግብአቶች ማስገባት ችለናል እና ተማሪዎቻችንም እነዚህን መጽሐፍት በማግኘታቸው በጣም ደስተኞች ናቸው። ራሳቸውን በጣም እድለኛ አድርገው ነው የሚቆጥሩት እና ያው ከቤተ መጽሐፍቱም እየተበደሩ ቤት እየሄዱ ብዙ መጽሐፍ ያነባሉ እና አልባሌ ቦታ ላይ ከሚውሉም ራሱ እነዚህን መጽሐፍት EKTTS የተሰጡንን መጽሐፍት በማንበብ ብዙ ነገር አግኝተውበታል። ልጆቹም ፍላጎታቸውንም አውቀውበታል። የማንበብ ክህሎታቸውንም አዳብረዋል። ቋንቋም አማርኛም እንግሊዝኛ ቋንቋም አዳብረውበታል። በጣም ብዙ እንደዚህ ቆጥረን የማንጨርሰው ጥቅም ነው የምናገኝበት።
ልዩ ልዩ ባለሙያዎች ቀጥሯል። እነኛ ባለሙያዎች ይህንን ነገር promote የሚያደርጉ ናቸው እና በየትምህርት ቤቱ እየሄዱ መጽሐፎቹ እንዴት እንደሚጠቀሙበት፣ ምን ማድረግ እንዳለባቸው ይሄንን የሚረዱ ናቸው።
በአጠቃላይ በሀገሪቷ ደረጃ ከጫፍ ጫፍ በ160 library ዎች አሉን። ከቀብሪ ዳህር ጀምሮ እስከ ጋምቤላ አሶሳ፣ እንዲሁም ደግሞ ከጎንደር ሽሬ እስከ ቦረና ድረስ እንደዚህ ገብተናል።
ኢትዮጵያንና ዓለም አቀፍ ተቋማትን ባሳተፈ መልኩ ቤተ መጻሕፍትን ሳይጨምር ከ3.6 ሚሊዮን በላይ መጻሕፍት፣ ከ16,000 በላይ ኮምፒውተሮች፣ 8 ኮንቴነር የተለያዩ የሕክምና መጻሕፍቶችና ተዛማጅ የትምህርት መርጃ መሳሪያዎችን ከውጭ በማሰባሰብ ሀገርና ሕዝብ ሊያወጡ የነበረውን ከፍተኛ ገንዘብ በማትረፍ ለሀገር ባለውለታም የሆነ ተቋም ነው።